ሰላም በያላችሁበት ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ይህ የኤልሮኢ ፕሮግራማችን ነው። ዝግጅታችንን ጀምረናል። ቆይታችሁን ከኛ ጋር እንድታደርጉ በጌታ ፍቅር ጠይቃለሁ። ዛሬ በጣም የተወደደ ፓስተር ከኔ ጋር ይገኛል። ከእሱ ጋር በማደርገው ቆይታ ያው እንግዲህ ስለ ጌታ፣ ስለ ወንጌል፣ ስለ ስራው እናወራለን። እናንተም ደግሞ አብራችሁን በመቆየት እንድትከታተሉ ጋብዛለሁ። ፓስተር ቢኒያም ከአሜሪካን ሀገር በመምጣት እዚህ መልካም ስራዎችን ሲሰራ ነው ያገኘሁት። እግዚአብሔር ይባርክህ፣ ዘመን ይባረክ።
አሜን አሜን።
በጣም ይሄ የክርስቶስም ልብ ነው፣ ለሌሎች መድረስ፣ በዚህም አቅጣጫ ወንጌል መስራት በጣም ትልቅ ነገር ነው እና ከዛ ባለፈ ግን ባለፈው መጥቼ ነበረ። በተለይ ጎዳና ላይ ያሉ ልጆችን ምሳ ስታበላ፣ አንዳንድ ነገሮችን ስታደርግና ብሮሸሮችን አየሁኝ እና በጣም በጣም ገረመኝ። ለቪዛ ፈላጊዎች ይላል፣ አፋልጉኝ ይላል፣ ታላቅ ቅናሽ ይላል እና ምንድነው ንግድ ላይም ይሰማራል ይሄ ሰው እያልኩ በማስብበት ሰዓት ስናወራ በጣም ደስ የሚሉ ጥበቦችን እግዚአብሔር ሰጥቷችሁ በዛ አቅጣጫ ወንጌልን እንደምትሰሩ ስትነግረኝ ነበር። ሙሉን ከአንተ ሀሳቡን ስለማገኝ ወደ ጥያቄ እገባለሁ። በመጀመሪያ እንኳን ደህና መጣህ።
አሜን። እንኳን ደህና ቆየሽ።
ቶሎ ቶሎ ትመጣለህ።
ተባረክ። ትንሽ ትንሽ
ቢያንስ በአመት ምን ያህል ጊዜ ትመጣለህ? ሁለቴ?
አንዳንዴ ሁለቴ፣ አንዳንዴ አንዴ።
ኦ፣ አንዴ የሚሆንበት ጊዜ አለ።
አንዴ የሚሆንበት ጊዜ አለ።
እግዚአብሔር ይመስገን። እዚሁ ነበር ከአዲስ አበባ?
አዎ፣ ከ6 ዓመት በፊት ታድሶ ቤተክርስቲያን እዚያው አዲስ አበባ ነበርኩኝ፣ ወደ ሳሪስ አካባቢ።
የት church ነበርክ? አዎ። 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 ምን ያህል ጊዜ ሆነ ጌታን ካገኘ?
ጌታን ያው እኛ በኦርቶዶክስ ቤተክርስቲያን ውስጥ ያው እዛው ውስጥ ነው የተቀበልነው በ80ዎቹ አካባቢ ላይ።
አዎ።
እንግዲህ ከዛ group አብረን በታድሶ movement ነው አብረን የወጣነው። ስለዚህ ያው እንዲህ specific በዚህ ቀን አትይው፣ group ኡ በሙሉ በመላው ኢትዮጵያ እግዚአብሔር ያንቀሳቀሰው የታድሶ group አለ።
አዎ።
በዛ ወጥተን በዛው ነው የቀጠልነው ማለት ነው።
ጌታን ከማግኘት በፊት የነበረ ምን አይነት ባህሪ ነው? ምን አይነት ሰው ነበርክ? ከዛ ጌታን ካገኘ በኋላ ደግሞ እናወራለን።
እሺ፣ ጌታን ከማግኘቴ በፊት የምለው ያው በልጅነት ስለሆነ ድቁንና ትንሽ ትምህርት እማር ነበረ። የቄስ ልጅ አይደለሁም፣ ግን በቃ ከሆነ አደጋ ደርሶብኝ ነበር በልጅነትና የመኪና አደጋ።
አዎ።
ከዛ በኋላ ሙሉ ትኩረቴን ህይወቴ ሊያልፍ ስለነበረ ህይወቴን ለእግዚአብሔር ብሰጥ በሚል ቤተሰብም ከባድ ነበር።
ከባድ ነበር አደጋው?
ያው በአስፋልት ሲሻገር ከልጆች ጋራ የበዓል ንግስ ነበረ ኦርቶዶክስ ውስጥ የሚከበር አንድ አመታዊ በዓል።
አዎ።
እሱን የፈረስ ግልቢያ ለማየት ከቤተሰብ ተደብቀን ነበር የምንሄደውና በዛ አደጋ ውስጥ እግዚአብሔር አተረፈኝ።
አዎ።
ከተረፍኩ በኋላ እግዚአብሔርን ያተረፈ ያው እንደዚህ በሚል ወደ እግዚአብሔር እንድቀርብ ሆነ ማለት ነው።
ልክ ነው።
ስለዚህ አዳር በመሄድ ንግሶች በመሄድ የመሳሰሉትን ነገር እዛ ያለውን ነገሮች ስፈጽም ቤተሰብ ምንም አይልም ነበር ማለት ነው። በዛ ምክንያት more ወደ እግዚአብሔር እየተጠጋው መጣሁ።
የሚገርም ነው።
በዛ ውስጥ ደግሞ የታድሶ group ውስጥ ተቀላቀልኩኝ።
አዎ።
ሲወጡ አብሬ ወጣሁ። ያው ስደት ስለነበረ አብሬ ወጣሁ።
አዎ።
በዛ ውስጥ እንግዲህ ያን group እየመራሁ ወደ 16 ዓመት ያንን group መራ ነበረ።
አዎ።
እየተቀባበልን ነው የምንመራ የነበረው። እኔ ግን 16 ዓመት በፓስተርነት ያንን ከመራው በኋላ የዛሬ 6 ዓመት ደግሞ ያው ወደ ውጭ ሀገር ሄጃለሁ ማለት ነው።
አዎ። አሁን እዛ ኑሮውን በአሜሪካን የት ቤተክርስቲያን ነው ያለኸው?
አዎ፣ አሁን በአሜሪካን ሀገር ሲልቨር ስፕሪንግ በሚባለው ከተማ ላይ አዲስ ልደት ቤተክርስቲያን የሚባል በቨርጂኒያ እና ሲልቨር ስፕሪንግ ሜሪላንድ ላይ ሁለት አጥቢያ አለን።
አዎ። አዎ።
እዛ ላይ ከሁለት ፓስተሮች ጋር ሶስት ሆነን እናገለግላለን።
እግዚአብሔር ይመስገን። እንግዲህ አንዳንድ ጊዜ ምናልባት ተሳስቼ ከሆነ ታርመኛለህ። ሰዎች ውስጣቸው የሚተከል ነገር አለ፣ ለሌሎች ሰዎች የመድረስ ልብ ይሰጣቸዋል ልበልህ። አንዳንድ ሰዎች ደግሞ እንዲሁ ጌታን ሲያገኙ በትክክል ስለሚገባ ቃሉንም ስለሚያውቁ በዛ መሰረት ሲዘረጉ ታያለህ። አንዳንድ ሰው ደግሞ በቃ የተሰጠኝ ሸክም ነው አገልግሎቴ ነው ብሎ ብዙ ነገር ውስጥ ሲገባና ሲያገለግል ታያለህ። እና ያንተን እስቲ ንገረን፣ እንዴት ነው እንዲህ አይነት ልቡ ያደረው? ወንጌልስ ላይ ያለህ እንደዚህ አቋም ምን ይመስላል? ወንጌልን በማድረስ አቅጣጫ።
እኔ የወንጌል ሸክምን በተለየ ሁኔታ ነው የማየው።
አዎ።
እንዳልኩሽ በፓስተርነት ጥሪ አሁን በአሜሪካ ሀገርም እዚህም ሆኜ በእንደዚህ አይነት መንገድ ነው የማገለግለው። ግን ከወንጌል የሚነጥለኝን ነገር ማሰብ አልችልም።
አዎ።
ይሄ ሸክም መቼ ነው የገባው? በፊት እነዚህን አሁን በኋላ የምንነጋገርባቸውን tract ኦች ቅድም ስትናገሪባቸው የነበሩትን በእንደዚህ አይነት ዘመናዊ ነገር ከማሳተሜ በፊት እነዚህ ርዕሶች በሙሉና ባነሰም መልክ ማለት ነው በስክሪፕቶ እየጻፍኩኝ ድሮ high school ም elementary ም በመማር ጊዜ ከኋላ ኪስ ቦርሳ ውስጥ እየከተትኩኝ እየሄድኩኝ እሰጥ ነበር።
አዎ።
አንዳንዴ ግዕዝም እየጨመርኩኝ፣ አዎ እነሱን ይሄን ምናልባት ብዙ ሰዎች ሊያስታውሱ ይችላሉ።
እውነትህን ነው።
እዚሁ ያን እየሰጠው በራሴ ጽሁፍ እያዘጋጀው አደርግ ነበር።
በጣም ይገርማል።
እኔ እንዳልኩሽ በኦርቶዶክስ ስርዓት ውስጥ ሳድግ ብዙ ነገሮች ከጌታ ጋር የሚገናኝ ነገር ቢኖርም የማይገናኝ ደግሞ ብዙ ነገር አለ እና ቶሎ ለመውጣት ለመላቀቅ የማይቻል በጣም ብዙ ነገር ስላለ ያንን ታግሰው አስተምረው ተሸክመው መሰላል ሆነው ያወጡን ሰዎች ማስታውሳቸው ሰዎች አሉ።
እም፣
በእኔም ህይወት ከኔ ጋርም ለነበሩ ሰዎች የለፉ፣ እየነደዱ እንደ ሻማ እየቀለጡ ለእኛ ብርሃን ያበሩ ሰዎች፣ ክርስቶስን በስብከት ብቻ ሳይሆን በህይወት ያስተማሩን ሰዎች አሉ።
አዎ፣ እም፣ ልክ ነው።
የነሱ አርአያነት ለኔና ለኔ መሰል የከፈሉት የወንጌል ዋጋ ውስጤ ተቀምጧል።
እም፣
በዚህ ምክንያት ቀሪውን ህይወት ዘመኔን ከዚህም በኋላ ባለው እግዚአብሔር ይረዳኛል፣ ሰዎችን ከሲኦል በመናጠቅ ባለው አገልግሎት ውስጥ ነው መሳተፍ የምፈልገው።
አዎ፣ አሜን።
የተቀመጠብኝ በዚህ ምክንያት ነው።
እግዚአብሔር ይመስገን። እንግዲህ ያው ቀደም ሲል እንደነገርከኝ ከጅማሬው ከእስክሪብቶ የተጀመረ ነገር ነው እና አሁን እንዴት ነው በዛ ይመቻል ወይ ሀገሩ? ለምሳሌ አሜሪካን ሀገር ወንጌል ማሰራጨት ይቻላል ወይ በደንብ በነፃነት? ሰዎች ያላቸው ምላሽ ምን ይመስላል?
እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ስሄድ በመጀመሪያ አካባቢ ላይ ወንጌል ሲመሰክሩ ያየኋቸው ሰዎች አሉ። የመጀመሪያ ጀማሪ አይደለሁም። ሲመሰክር አሁን ድረስ ከሄድኩበት ጊዜ እንደውም interview አድርጌዋለሁ።
አዎ፣
አንድ ፓኔራ የሚባል እንዲሁ ምግብ የሚበላበት የአሜሪካኖች ቤት አለ። እሱ ውስጥ አስገብቼ ከየት እንዴት ይሄን ልታረግ ቻልኩ ብዬ ጥያቄ ሁሉ አቅርቤለታለሁ። እና ምክንያቱም ጠዋት እንደ ስራ ወጥቶ ማታ ነው የሚመለሰው።
የሚገርም።
አሁንም ድረስ ያደርጋል። 6 ዓመት ያልተቋረጠ ህይወት ነው ያየሁበት።
አዎ፣
Church ም ልካው አይደለም፣ በራሱ ነው። ከጀርመን ሀገር ነው የመጣው፣ አበሻ ነው። ጀርመን ሀገር ሲነግረኝ ወደ 7 ዓመት ሰርቷል። ሲመጣ ደግሞ እኔ 6 ዓመት አካባቢ ከኔም ሳልሄድ በፊትም በጣም ሲሰራ ነበር እና የሚሰሩ አሉ ልልሽ ነው።
አዎ፣ ከዛ በፊት ደግሞ አዎ፣ አዎ፣
በ church ም እንዲሁ አንዳንድ ሙከራዎች ነበሩ። ግን እኔ እንደሄድኩኝ እግዚአብሔር የሰጠኝ የወንጌል ሸክምን መዝራት፣ ማካፈል፣ በግልም ባገኝ መድረክም ባገኝ የምናገረው ስለ ወንጌል ነው።
እም፣
ያንን እያረኩኝ ሄድኩኝ። በጣም ፍሬያማ ነን፣ በጣም ፍሬያማ ነን። እግዚአብሔር ረድቶን በዚህ 2019 ዓመት 2020 ከመግባቱ በፊት እንኳን ከ100 ሰዎች በላይ ነው ወደ ጌታ የመጡት።
አዎ፣
በእኛ አጥቢያ እንኳን ቤተክርስቲያን ወደ 50 በላይ ሰዎች ጌታን አግኝተው ተጠምቀዋል።
እግዚአብሔር ይመስገን።
ከ26 ሰዎች በላይ ደቀ መዝሙር ሆነው ሰርተፍኬት ተቀብለዋል።
አዎ፣
ስለዚህ እነዚህ ሁሉ የወንጌል ፍሬዎች ናቸው።
አሜን።
እነሱም ደግሞ ተመልሰው ሰው አምጥተዋል።
የሚገርም ነው።
አዎ፣ ተመልሰው አሁንም ደህንነት የምናስተምራቸው ሰዎች አሉ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
በየአርቡ every Friday ጠዋት ላይ እንወጣለን። ለ2 ሰዓት ወንጌል እንሰብካለን። ብርድ የሚባል ነገር የለም። ያው በአሜሪካ season ኑ ከባድ ነው።
እም፣ እም፣
ሙቀትም ስትይ ከባድ ነው። ብርድም ሲባል የእውነተኛ ብርድ ነው ያለው እና በሁሉም ወቅት ይወጣል።
እም፣ አዎ፣ አሜን።
በጣም የወንጌል ጀግኖች አሉ። ቢያንስ ከ6 ሰው እስከ 10 ሰው ድረስ በየሳምንቱ ይድናል።
እሰይ።
ያው ነጭም ጥቁርም ነው የሚድነው። ምክንያቱም እነሱ ለእኛ እዚህ ዋጋ ከፍለዋል።
አዎ፣ ልክ ነው።
ሚሽነሪ ሆነው ሬሳቸውን ጅብ ሲጎትት መቀበሪያ ሲያጡ የማይመች ኑሮ ውስጥ ኖረዋል።
እም፣
እኛ ደግሞ ተመልሰን ለትውልዳቸው ዋጋ እየከፈለን ነው። እግዚአብሔር እድል ሰጥቶን ሌላውም ሀገር እንዲህ ብናደርግ ደስ ይለኛል።
አሜን። እግዚአብሔር ይመስገን።
እና የጨከኑ ሰዎች አሉ። ስራቸውን ወንጌል በሚመሰከርበት ለምሳሌ በእኛ church Friday ነው የሚመሰከረው።
አዎ፣
በዛ ቀን off day ያቸውን ያደረጉ ሰዎች አሉ።
በጣም ይገርማል።
ስራቸውን በዛ ቀን እንግዲህ አይሰሩም ማለት ነው።
አዎ፣
ወጥተው ጠዋት ከጸለዩ በኋላ ወንጌል ይመሰክራሉ። ማታ ማዳር ስላለ ወደ ጸሎት ይመጣሉ።
አዎ፣
እንዲህ ነው የሚደረገው። ሰው ይድናል። እስከ ወጣን ድረስ ሰው ይድናል።
እግዚአብሔር ይመስገን።
Method ኦች እየቀያየርን። አንድ የምነግርሽ ነገር ወደ አሜሪካ ከሄድኩ በኋላ እዚህ ሀገር ለምሳሌ አሁን ያየሻቸው tract ኦች ለቪዛ ፈላጊዎች አፋልጉኝ የሚሉት በእንትን ሰርቼ በ print ተደርጎ በ A4 size በማስታወቂያ ሰሌዳ ላይ pole ላይ ምን ላይ ኢትዮጵያ ውስጥ ይለጠፋል።
እግዚአብሔር ይመስገን። አዎ፣ አዎ፣
አሜሪካ ስትሄጂ pole ላይ መለጠፍ አይቻልም። የማስታወቂያ ሰሌዳ የሚባል አይታወቅም።
የለም። አዎ፣
ስለዚህ የአሜሪካ ማስታወቂያ ምንድን ነው የሚሆነው ብዬ እያሰላሰልኩ ነበር ከሄድኩኝ ከ6 ወር በኋላ።
እም፣
እና ሳሰላስል የአሜሪካ ሰሌዳ pole እንደዚህ banner መለጠፍ የምንችለው ፌስቡኩ፣ ትዊተሩ፣ እንደዚህ Google Plus የሚባሉት ቫይበሩ ነው።
እም፣
እነሱን የታድሶ thought blog የሚባል እንትን ከፍቼ በሱ ማሰራጨት ጀመርኩኝ።
አዎ፣
ወደ 26 ሀገር 18,000 ተከታዮች አሉት።
አዎ፣
የመጀመሪያ 6 ወር እሱን ነበር የሰራሁት። በኋላ ደግሞ ለመከሩ.com የሚል website ሰራው።
እም፣
ያገዙኝ አሉ፣ ባለሙያዎች አሉ። እኔ ጽሁፎቹ ምኖችን ነው እዛ ውስጥ ያደረኩት። እዛ ውስጥ አሁን በዚህ በ print የተደረጉት እንትኖች የ tract ጽሁፎች እዛ ውስጥ አሉ ማለት ነው።
እም፣ የሚገርም ነው።
በ soft copy ሰው እያወጣ አድራሻውን እየጨመረ ማሳተም ይችላል። አዎ፣ በዛውም ደግሞ እንዲሁ የመጽሐፍ ቅዱስ ትምህርት የሚማሩ ብዙ ጊዜ የ theological term ስለሚቸገሩ የ theology dictionary በዛ ሰርቼ website ኡ ላይ ጫንኩኝ፣ ከ A to Z ማለት ነው።
ማሳተም ይችላል። እም፣ አዎ፣ ሰዎች እንዲጠቀሙ።
በ A በኩል አዎ። ስለዚህ A ሲነኩ በ A በኩል ያለውን፣ በዚህ ላይ ደግሞ ጠንከር ያለ ትምህርት የሚፈልጉ አረብ ሀገር ምንም ያሉ ሰዎች ከደህንነት ቀጥሎ ያለውን ትምህርት ተጭኖላቸዋል።
አዎ አዎ
እዛ click እያደረጉ ጠንካራ ትምህርት ማውጣት ይችላሉ ማለት ነው።
ይችላሉ ማለት ነው።
ከሱ ተነሳው በኋላ ደግሞ ወደ ህትመት መጣ ማለት ነው። ይሄንን ያዘጋጁ ሰዎች አሉ። በተለይ ቨርጂኒያ ውስጥ ማክስ የሚባል ልጅ አለ። እሱ የ IT ባለሙያ ነው።
አዎ
እሱ ዲዛይኑን ይሰራል። እኔ ጽሁፎችን እሰጣለሁ። አሁን በተለያየ ቋንቋ በ Spanish፣ በ English፣ በኦሮምኛ፣ በትግርኛ ሰዎችን ተጠቅመን እያስተረጎምን ህትመት process ላይ ነው ያለው።
አዎ
ስለዚህ ማንኛውም የኛ ህብረተሰብ ያለበት ቦታ ላይ ቋንቋውን በተመለከተ እያሳተምን ወንጌል እናሰራጫለን ማለት ነው።
ጌታ ይባረክ። በጣም ደስ ይላል።
በዚህም ፍሬያማ ሆነናል። እግዚአብሔር ይመስገን።
በጣም ደስ ይላል። ግን እኔ ምን ስጋት አለኝ፣ ምናልባት ከርዕሶቹም እንደማየው ለምሳሌ ለቪዛ ፈላጊዎች ሲል ሰዎች ስለ ቪዛ መረጃ ይሰጣል ብሎ ሲከፍቱት ወንጌል ነው ውስጡ ያለው እና የመቆጣት፣ የመናደድ፣ የማሯሯጥ ነገር፣ በእርግጥ አሜሪካ የሚያሯሩጥ የለም መሰለኝ።
አዎ የለም።
እኛ ሀገር ነው መፈገጡ ምናምንም ያለው እና የቁጣ ነገር የገጠማችሁ ነገር የለም?
Normally አሁን August ላይ በእኛ በማገለግልባት ቤተክርስቲያን August የወንጌል ወራችን ነው። አንድ ወር ሙሉ ሰው ቢጋበዝም ስለ ወንጌል ነው የሚሰብከው።
አዎ
እና በዛ ወቅት ይሄ የታተመው በነገራችን ላይ አሁን ያልኩሽ የአፋልጉኝ እናንተን በዚህ አመት ላይ ነው።
አዎ
እና በተለይ የመኖሪያ ቤት ምዝገባ ላይ የቪዛ ፈላጊዎች ለኢትዮጵያ ብቻ ነው የታተመው። ምክንያቱም አሜሪካ ውስጥ ቪዛ ወዴት ይኬዳል?
እውነት ነው።
Context ኡን ጠብቀን የሰራነው። ለምሳሌ ታላቅ ቅናሽ የሚለው sale በአሜሪካ ውስጥ በጣም ይታወቃል። Christmas እና Thanksgiving የሚባል ያው ቀኖች አሉ።
አዎ
እነሱ በዓላቶች ላይ sale ይወጣል በየእቃዎች ላይ።
አዎ
ስለዚህ ሰው ያውቀዋል። ቀይ ቀይ ያለበትን እየመረጠ የሚፈልገውን ነገር ለአመትም ሊሆን ይችላል ሊገዛ ይችላል።
አዎ
እና ያን ሰዓት በየ store ኡ በየምኑ እየሄድን ስንሰጣቸው ስናስቀምጥላቸው ይወስዳሉ።
አዎ
የእቃ ነው የሚመስላቸው።
የዕቃ ነው የሚመስላቸው እኮ።
እና ግን የሚያስደነግጠው ምን መሰለሽ፣ 100% ስለሚል 100% ቅናሽ ደግሞ የለም፣ ዜሮ ማለት እኮ ነው።
አፋልጉኝ ታላቅ ቅናሽ 100% ይላል። አዎ በነፃ ውሰዱ ማለት ነው።
ምንም ዋጋ ወደ ውስጥ ስትገቢ ግን 100% ዜሮ የሆነበት ምክንያት አንድ ነገር ብቻ ነው የሚሆነው፣ እግዚአብሔር ልጁ ኢየሱስ ክርስቶስን ወደዚህ ምድር ለኛ የከፈለበት ዋጋ ብቻ ነው።
አዎ አዎ ልክ ነው።
ሌላ የፈለገ ቢሆን አንድ ብርም ቢሆን እንኳን ይከፈላል። ምንም ክፍያ የሌለው መዳን ብቻ ነው።
አሜን አሜን።
100% ቅናሽ የለም፣ በአሜሪካም ቤትም የለም።
እውነት እኮ ነው። እውነት እኮ ነው።
ስለዚህ እሱን በማመልከት ነው ይሄ ታላቅ ቅናሽ ኢትዮጵያ ውስጥ እስኪለመድ ድረስ እዚህ አላሳተም ነው።
አዎ
ያው ላንቺ አንዳንድ ሰዎች እንዲያዩት ብዬ ነው ወደዚህ ያመጣሁት እንጂ ሌሎቹ ግን እዚህ ይፈለጋሉ።
ልክ ነው።
ለምሳሌ አፋልጉኝ ስለ ሰው ስለ መጥፋት ነው የሚመስለው።
አዎ ልክ ነው።
እውነትም ሰው ጠፍቷል። ግን ሰው ከሰው የጠፋ ሰው ሳይሆን ከእግዚአብሔር የጠፋ ሰው ነው የሚያመለክተው።
ትክክል ነው።
የቤት ምዝገባ ላይ የቤት ስዕል ስለሆነ ያለው አይሽ መስቀል የለውም እንትን የለውም፣ ግን ሲያዩት ቤት ለመመዝገብ ነው የሚያስቡት።
አዎ
ግን ቤቱ የት እንደሆነ እናስረዳቸዋለን።
ትክክል።
አዎ ቀድመው ይጠይቁናል።
አዎ
የት ነው የምንመዘገበው ምናምን። ምክንያቱም ብዙ ሰው የቤት ችግር ይኖርብናል ሁላችንም።
የቤት ችግር ስላለ ልክ ነው።
እና አይ የምድራዊ ቤት አይደለም ሰማያዊ ቤት ነው፣ ሰማያዊ ቤት ላይ አለ ወይ እሱን ደግሞ ማግኘት ይቻላል ብለን በዮሐንስ ወንጌል ላይ ተጠቀሰ አለ።
አዎ አዎ
ለንግግር መክፈቻ ይሆናል።
ልክ ነው። በጣም እውነት ነው።
ቢናደድም ሁሉም እኮ ህይወት ወይስ ሞት የሚለው እኮ ያናዳቸዋል።
ታዲያስ?
አዎ ግን ቀስ ብለን አብርደን ደግሞ የሰው ስራ አይደለም።
አዎ እውነት ነው።
ያው በዚህ እንደምትገነዘብ ሄዱ የሰው ስራ ለእግዚአብሔር መንፈስ ቅዱስ ውስጡ አለበት።
የእግዚአብሔር ስራ ነው። አዎ ልክ ነው። ትክክል ነው።
አዎ ስራ ውስጥ እሱ አለበት።
ትክክል ነው። ወድቆም አግኝቶት እኮ ሊድን ይችላል ሰው።
አዎ አዎ
እንዳልከውም ተናዶም ደግሞ ሊያነበው ይችላል። ምን ማለት ፈልጎ ነው ብሎም ደግሞ የሚያነበውም ሰው ወንጌል የሚደርሰውም ሰው አለ።
አዎ
እግዚአብሔር ክብሩን ይውሰድ። እንደው በጣም ልጠይቅህ የምፈልገው ማለት ነው፣ ብዙ ጊዜ እንግዲህ እኔ እዚሁም ስለሆንኩኝ ሲመጡ አገኛለሁ አንዳንድ ሰዎችን እና ብዙ ጊዜ ወደ አውሮፓ የሚሆን አሜሪካም ከሀገር ውጪ ሰዎች ሲወጡ ከኢትዮጵያ ውጪ መንፈሳዊ ነገራቸው በጣም ይቀዘቅዛል።
እግዚአብሔር ይመስገን።
በቃ ህይወታቸው ያው የሲስተሙም የሀገሩም ሁኔታ ያለውን መንፈሳዊ ነገር እንዲጠፋ ያደርገዋል እና ብዙዎቹ እዛ በቃ ድምፃቸውን አጥፍተው ቀርተዋል ይሉኛል። እና ይቻላል ወይ? ሊጠፋ ይችላል ወይ? አሁን አንተም ያለው እዛው ስለሆነ ሌሎችም ደግሞ እግዚአብሔር የረዳቸው በመንፈሱ የሚመሩ ደግሞ በጣም መልካም ሰዎች እንዳሉና እግዚአብሔር እንደሚያገለግሉ አውቃለሁ።
እውነት
ግን እንደው እንዲህ የሚባለውን ነገር ትንሽ ብታበርድልን ብዬ ነው።
አዎ እኔ እንግዲህ በምልከታዬና በቆየሁባት አጭር ቀን ልክ ነው ማለት system ኡና የሚባለው ነገር ሰዎችን ሊያጠፋ የሚችል ነው።
አዎ አዎ
በአንድ ጎን ሳየው ሰው ጓግቶ የሚሄድለት ነገር ስላለ እንደፈለግሽ ነው። አሁን እኔ ባለሁበት አገር ላይ 24 ሰዓት መስራት ይችላል ሰው።
አዎ አዎ እዚህ ስራ
አይሽ እዚህ አገርና አሁን አውሮፓን በተመለከተ 8 ሰዓት ሰርተው ሰዎች ወደ ቤት ይገባል። ከዛ በኋላ ያለውን ከመንግስት ተደብቀው ነው የሚሰሩት።
አዎ
አሜሪካ ሀገር ግን እንደፈለገ ይችላል።
ይችላል። አዎ
ስለዚህ ጉጉት ካለው የሆነ ነገር ለመድረስ ቤት ለመስራት ነገር በቃ አገልግሎት የሚያስተው ነገር መዓት ነገር ነው ያለው።
አዎ ልክ ነው።
ጸሎት የሚያስተው ብዙ ነገር ብዙ ነገሮች ነው ያሉት። እና ከመጀመሪያው ግን ረሃቡ እግዚአብሔር የሆነለት ሰው በጣም ደግሞ ወደ እግዚአብሔር ለመቅረብ access ያለበት ምድር ነው።
ልክ ነው።
መቀደስም የትና የት ይቻላል፣ መጥፋትም የትና የት ይቻላል።
አዎ እም
ሁለቱም እንትኖች አሉ። እንደውም ይባላል ብዙ ጊዜ ሰይጣንን ለማምለክ freedom አለ፣ እግዚአብሔር ለማምለክ አላለ ምንም እንትን የለብሽም።
ልክ ነው። አዎ
ስለዚህ አንዳንድ ሰዎች በዛ ምክንያት ሊሆን ይችላል የተዋጡት እንጂ ለመጸለይ ምንም ችግር የለም።
እም
ጊዜ አጣው የሚሉት ጊዜ መመደብ ይቻላል።
አዎ
ይገርምሻል፣ አንዳንድ ጊዜ በሙሴ ዘመን ዘጸአት ምዕራፍ 3 አካባቢ ላይ ያሉትን ሁኔታዎች ሳይ ፈርዖን አንዱ ህዝቡን ያጠፋበት ምክንያት ምንድን ነው ያለው? በቃ ስራ እናብዛባቸው እንዳይዋለዱ፣ በርትተው እንዳይወጉን ነው ያለው።
እም ልክ ነው።
እና ተነስተው በርትተው እንዳይዋጉ እንትን እንዳይሉ ስራ ነው የሚያበዛባቸው።
ልክ ነው።
አዎ ስራ ደግሞ አለ። 24 ሰዓት ሙሉ ሰው በግሉም ተቀጥሮም መስራት የሚችልበት ምድር ነው።
እም እም ልክ ነው።
በጣም opportunity አለ። ግን ከዛች ላይ ይበቃኛል ብሎ ከሰኞ እስከ ዓርብ ሰርቶ ቅዳሜና እሑድ I know ማለት bill ኡ በጣም ሰፊ ነው።
አዎ
የቤት ኪራይ፣ የመኪና በዱቤ ነው የምታወጪው።
አዎ
እቃዎችሽን እንኳን በዱቤ ልታሟይ የምትችይበት ምድር ነው። እሱን ግን መቆጠብ ይቻላል።
አዎ
ሶፋ ገዝተው ትልቅ ቴሌቪዥን ገዝተው በዱቤ ሁሉ ነገር አምጥተው ግን ከሰኞ እስከ እሑድ ምንም busy ከሆኑ መቼ ነው የሚቀመጡበት?
ትርጉም የለውም።
መቼ ነው ቴሌቪዥኑ የሚያዩት?
ልክ ነው። እውነት እኮ ነው።
እሱን ጥበብ መጠቀም ነው።
እውነት እኮ ነው። እውነት ነው።
በትንሹ አድርጎ መጠነኛ ኑሮ እየኖሩ ከሰኞ እስከ ዓርብ ሰርተው እግዚአብሔር የሚያመልኩበት፣ የሚጸልዩበት፣ ቤተሰባቸውን እንትን የሚሉበት 2 ቀን ወይም አንድ ቀን ማረፍ ይችላሉ።
አዎ አዎ ልክ ነው።
ስለዚህ ለአገልጋዮችን ብትይኝ ለሁሉም ሰው እግዚአብሔር ማክበር የሚችሉበትም ጥበብ መጠቀም ይችላሉ።
እውነት ነው።
ከጠፉ ደግሞ ይጠፋሉ። ብዙ ሰው የጠፋው እነዚህን ሁለት አማራጮች በመውሰድ ነው።
ልክ ነው። አዎ
ለእግዚአብሔርም የኖሩ ሰዎች ካገኘሽ ይሄን አማራጭ በመውሰድ ነው።
እም ልክ ነው።
ይሄንን ውሳኔ በመወሰን ነው። ያልወሰኑ ሰዎች ደግሞ ጠፍተዋል፣ አገልግሎታቸውን ትተዋል። እሳት የለበሱ ሰዎች ምናልባት አሁን እንደዛ ላታገኛቸው ትችላለሽ።
አዎ
ጥፋቱ የማንም አይደለም። እግዚአብሔር የምድር ልዩነት እዛ የለም እዚህ የለም የሚባልበት አይደለም።
አዎ
እዚህ የረዳን አምላክ እዛም ይረዳናል።
አሜን።
እኔ እንደ ሙዝ ተክል እንደ ብርቱካን ተክል ነው የማየው። ኢትዮጵያ ውስጥ ብርቱካን የነበረ ነገር ኬንያ ወስደሽ ብትተኪው ብርቱካን ነው መሆን ያለበት።
እውነት ነው።
ሙዝ ደቡብ አፍሪካ ቢተከል ተመሳሳይ ሙዝ ነው መሆን ያለበት።
እውነት ነው።
ስለዚህ አሜሪካ ስንሄድ እንትኑ የሚቀይርበት፣ አውሮፓ ስንሄድ እንትኑ የሚቀይርበት ምንም ምክንያት መኖር የለበትም።
እውነት ነው።
ይረዳናል። System ኡ ችግሩ ሰፊ ነው፣ I know፣ ግን ብንጸልይ እዚህ የረዳን አምላክ እዛም ይረዳናል።
አዎ እግዚአብሔር ይመስገን።
እንደዛ ነው የማስበው።
ጌታ ይባረክ።
አሜን።
ወንጌል እንደሚገባ እየተሰራ ነው ብለህ ታስባለህ?
በአጠቃላይ
በኢትዮጵያ ውስጥም ሊሆን ይችላል፣ በአጠቃላይ።
የእውነት ለመናገር በእኔ እይታ እየተሰራ አይደለም።
አዎ
እንደውም more የቀዘቀዘ ነው ያለው። አሁን ተመላልሼም ባየሁት ነገር ለወንጌል ትኩረት ተነፍጓል።
እም እም
ሰው ብዙ ቁሳቁስ ላይ ማተኮር፣ ስብከቱም ወደ ገንዘብና በቃ አገልጋዩም አገልግሎትን ሲያስብ ወይም አገልጋይነት ፓስተርነትን፣ ነብይነትን ሲያስብ ሌላ ነገሮችን ለማድረግ ነው እንጂ ወንጌል እንዲስፋፋና ሰዎችን ከሲኦል ለመናጠቅ ያለው አይደለም።
አዎ ብልጽግና ላይ ነው።
ሹመቱም ሲናፍቀው እንደዛ አይደለም።
ልክ ነው።
የድሮ ሹመት እንዲህ አይደለም።
እም
የድሮና ያሁን እያልኩ መክፈል አልፈልግም። እኔ የ11ኛው ሰዓት አገልጋይ ስለሆንኩኝ፣ ስለዚህ ይሄን እያናናኩ የድሮን ዘመን እንትን እያልኩ አላረግም።
ልክ ነው።
አሁንም ይረዳናል እግዚአብሔር።
አሜን።
ሰዎች አቅጣጫቸውን መቀየር አለባቸው። Church ስለ building ስለተለያየ ነገር የምታደርገውን ሩጫ ገታ አድርጋ፣ ከቻለች ገታ አድርጋ፣ ካልቻለች ጎን ለጎን building ኡም ስለሚያስፈልግ ሌላውም ነገር ያስፈልጋል።
እም ልክ ነው።
ለኑሮ መሮጡም ሊያስፈልግ ይችላል። ግን ዋና ክርስቶስ የሞተለት አጀንዳ ግን መተው የለበትም ብዬ አስባለሁ።
አሜን።
አንዳንድ ቦታ ተናግሬያለሁ። ሰሞኑን በነበርኩበት ጥቂት ቆይታ በጀት ለወንጌል አንሶን church በ100 ዓመት እንኳን ሊያልቅ የማይችል ረጅም እቅድ ይዘን ሰይጣን ነው እየተጠቀመበት ያለው።
አዎ አዎ
Literally እየተናገርኩ ነበር። የእግዚአብሔርም አይመስለኝም። አንዳንድ በብዙ ሚሊዮን የሚቆጠር መቼም እንኳን ሊፈጸም የማይችል ነገር ይዘን ለወንጌል ሲጠየቁ፣ ለሆነ ነገር በጀት ሲጠየቁ አይ ይሄን እስክንፈጽም ድረስ ህንፃ እስክንሰራ ድረስ ካሉ በጣም ከስረናል።
አዎ አዎ ልክ ነው።
እግዚአብሔር እየባረከን አይመስለኝም በዚህ መንገድ።
እውነት ነው። እውነት ነው።
ህንፃ መስራቱ አሁን ቅድም የጠቀስኳቸው ነገሮች እንዳሉ ሆነው ዋና ክርስቶስ የሞተለት እግዚአብሔር ልጁን የላከበት አጀንዳ ግን ቢያንስ በ church ቀበሌ አይሰራው፣ እድር አይሰራው፣ መንግስት አይሰራው።
አዎ ልክ ነው።
አሁን እንደውም አንዳንዴ መንግስት እየሰራልን ነው።
እውነት ነው። እም
እና እኛ ራሳችን church የተቋቋመችበትን ዋና ተልእኮ መፈጸም አለባት። ዋና ተልእኮ ደግሞ ሂዱ ወንጌልን ለፍጥረት ስበኩ፣ ደቀ መዝሙር አድርጎ አጥምቁ ነው።
እውነት ነው።
ሌላ ምን አላት?
ልክ ነው። ልክ ነው።
ይሄ ጸልዬ መገለጥ ልቀበል የሚልም ነገር አይደለም። ምንም የምንጸልይበት ጾም ጸሎት የምንይዝበት ታሪክ አይደለም። ለሌላ ነገር እንይዛለን።
እውነት ነው።
እግዚአብሔር church ን የተከለበት እኛ ደግሞ አምባሳደር የሆንበት ዋና ተልእኮ ታውቋል። ግልጽ ነው።
እውነት ነው።
Black and white።
እውነት ነው።
ስለዚህ አሁን ከተኛንበት ነገር መቀስቀስ አለብን። ወንጌል መስራት አለብን።
አሜን። እም።
ለስድስት ሰው ለሶስት ሰው የተተወ የወንጌል ተልእኮ ሁሉም ሰው ተነስቶ፣ እኔ በሲልቨር ስፕሪንግ ባለች እና በቨርጂኒያ ባለው church በምናገለግላት church በጣም ደስተኛ መሆኑ በኋላ ቪዲዮ ላሳይሽ እችላለሁ።
አዎ።
ፓስተሮቹ ቲሸርት፣ የወንጌል ቲሸርት ለብሰን እንወጣለን።
አዎ። እም።
ቢሮ እንኳን አያምረንም። ቢሮ እንኳን የለንም። የእውነት ለመናገር ምንም ህዝቡ ቢያውቀውም ችግር የለውም።
አዎ። አዎ።
አሁን ነው ገና እየተሰራ ያለው።
አዎ።
ለምን በቃ ህዝብ እንትን ብለን የምንወጣበት አይደለም። የእስራኤልና የኢትዮጵያ የበግ አመራር እንደዛ ነው የሚባለው። የኛ ከኋላ ነው እየነዳሽ፣ እረኛው መሄድ የማይፈልግበት እነሱን እየገፋን፣ የእስራኤሉ ግን ከፊት ነው የሚመራቸው።
እም። አዎ።
እረኛው የሄደበት ቦታ ነው በጉ የሚከተለው።
እም።
ስለዚህ እኔ ያልሰበኩትን፣ እኔ ወጥቼ ያልሰጠሁትን tract ፓስተሩ ዋና ተነካ የሚባለው፣ መንፈስ ቅዱስ ነካው ራእዩን ሰጠው የተባለው ሰው ወጥቶ ሳይመሰክር ሌላውን እየነዳ የሚሄድበት፣ ሌላውን ሂዱ የሚልበት፣ ስድስት ሰው የሚያሰልፍበት no way።
አዎ።
ወደዛ passion ኣችን መመለስ አለብን።
እም።
እኔ የነካሁትን፣ እኔ የመሰከርኩትን፣ እኔ ለቤተሰብ፣ እኔ ለትምህርት ቤት፣ ገብቶሻል።
እም።
የፓስተር ልጆች ትምህርት ቤቶቻቸው ላይ የሚያሳዩት የወንጌል ቅናት ሌላው ሰው እንዲያደርገው ይበረታታል።
እም። ልክ ነው።
እና በእኛ ደስ የሚለኝ ፓስተሮቹ ተነስተው አብረው ይወጣሉ፣ ቲሸርት ይለብሳሉ፣ አደባባይ ላይ እንወጣለን።
አዎ። አዎ።
ሰው በወጣ ቁጥር አብረን አለን ማለት ነው እንጂ እነሱን አሰልፈን አዝማች ሆነን እኛ ቢሮ የምንቀርበት ምንም የለም።
የሚገርም ነው። የሚገርም
እኔ በሄድኩበት ጊዜ ሁሉ ይሄ እየተሰራ ነው።
የሚገርም
ሌላውን መከተል አለበት። ሁሉም እያደረጉ ነው ማለት አይደለም።
ልክ ነው።
ሁሉም ማድረግ አለባቸው፣ ሌሎች ቸርቾች ማለት ነው። ይሄም ማድረግ አለባቸው።
እውነት ነው።
ወንጌል እኛን የሚመለከት ነው።
ልክ ነው። የሚረሳ ጉዳይ አይደለም።
ወንጌላውያን እንዴት አድርገሽ ዋና እኮ ነው ዋና ዋና
ራሳችን በቃ ዋና መጀመሪያ ኢየሱስ የመጣበት ወደ ምድር የመጣበት ዋናውና ትልቁ ዓላማ እሱ ነው።
ሴት
ስለዚህ ሁላችንም በጋራ መውጣት አለብን። እውነት ነው፣ እውነት ነው።
ጌታ ይርዳን፣ ጌታ ይርዳን።
የትልቅ መልእክት ነው ፓስተር፣ እግዚአብሔር ይመስገን። እንዴት ነው ወንጌል ልትሰብኩ ስትወጡ በምሪት ነው የምትወጡት? ጸልያችሁ ነው የምትወጡት? ወይስ ደግሞ በቃ ሁል ጊዜ መነገር አለበት ብላችሁ ስለምታምኑ እንዴት ነው የእናንተ ልምዳችሁ?
አዎ ፍሬያማ
ለሌሎችም እንዲጠቅም ብዬ።
ለመሆን ምንድን ነው ማድረግ ያለብን? እኛ የምንከተለው method ብነግርሽ ጸሎት ለምሳሌ አርብ አርብ እንወጣለን ብዬሻለሁ።
አዎ። አዎ።
አርብ ዕለት በእኛ ሰዓት ልንገርሽ ወይ በዚህ ሀገር ሰዓት ችግር የለውም።
እሺ።
ከጠዋቱ 1 ሰዓት እስከ 3 ሰዓት ድረስ የጠዋት ጸሎት አለን።
አዎ። Okay።
ጸሎቱን የወንጌል የሚያሰራጩ ሰዎች መጥተው ይጸልያሉ።
አዎ።
ከጸለዩ በኋላ ከ3 ሰዓት ጀምሮ ደግሞ እስከ 5 ሰዓት ድረስ ወጥተን ለ2 ሰዓት ደግሞ ወንጌል እንመሰክራለን ማለት ነው።
አዎ። አዎ።
ቅዳሜም የሚወጡ አሉ። ያው ቋሚ ስላልሆነ ነው፣ አንዳንዴ ይወጣል። ለዛ ነው በቋሚነት ያልነገርኩሽ፣ ያው እውነቱን መናገር ስላለብን።
አዎ። ልክ ነው። እውነት ነው። እውነት ነው። ረሃቡ እንዴት ነው ሰው ጋር ያለው ምላሽ?
ስለዚህ በጣም ነው ያለው። ሌላው አሁን ለምሳሌ ከከተማችን ወጥተን ኒውዮርክ በዚያ 2019 ላይ ወደ ባልቲሞር የሚባል አቅራቢያችን ያለች አንድ ከተማ ላይ ወጥተን መስክረናል።
እም።
ያረግነው ግን ፊላዴልፊያ የሚባል ቦታ ላይ ከኒውዮርክ በፊት ባለች ሌላ ከተማ ላይ ለ3 ቀን ጾም ጸሎት ይዘን ጸልየን ካምፕ ተከራይተን ማለት ነው።
እም። አዎ።
ይሄ እንደ guest house አለ አይደለም?
አዎ።
እዛ ካምፖች አሉ በክርስቲያኖች የተዘጋጁ። እዛ ጾም ጸሎት ይዘን ጸልየን ነው ወደ ኒውዮርክ ሄደን። ምክንያቱም ኃይለኛውን ሳታስሩ ምርኮ አትበዘብዙም ተብሏል።
እም።
ስለዚህ ማንኛውም ሰው ወንጌል ከመስበኩ በፊት ጸሎት ጎን ለጎን ተነስተን ስለመሰከረን ፍሬያማ አንሆንም።
እም።
ኃይለኛ ማሰር አለብን፣ ጸሎት መጸለይ አለብን። እንደውም ከወንጌል ምስክርነት በፊት ሁልጊዜ ጸሎት ቢጸለይ ጥሩ ነው። ለጌታ መንገድን አሳልፎ መስጠት፣ የሰዎች ልብ እንዲከፈት፣ ተቃዋሚዎች እንዲታሰሩ፣ በቃ ፍሬያማ ትሆኛለሽ።
እግዚአብሔር ይመስገን። እውነት።
አንዳንዴ ሳንጸልይ ስንወጣ tract ኦች ሲቀደዱ ነው የምናየው።
እም።
ጸልየን tract ኡ ላይ ጸልየን ምናምን ስንወጣ ግን ይገርምሻል፣ በአክብሮት ሲቀበሉ ታያለሽ፣ ልባቸው ሲከፈት ታያለሽ።
የሚገርም የሚገርም።
ምክንያቱም የወንጌል ስራ የመንፈስ ቅዱስ ነው በዋናነት እንጂ የእኛም አይደለም።
አሜን አሜን።
እኛ የዳንበትን ምስክር ለመሆን ነው።
ትክክል
ልብ መክፈት፣ ኃይል መስጠት፣ ጠንካራውን ሰው ማርገብ፣ በቁጣ የመጣውን ሰው ማለስለስ የመንፈስ ቅዱስ እኮ ኃይል ነው፣ የመንፈስ ቅዱስ ስራ ነው።
ትክክል። እውነት ነው እውነት። እግዚአብሔር ይመስገን።
ስለዚህ ጸሎት አስቀድሞ መጸለይ ያለበት፣ እኛም ይሄን እናደርጋለን፣ እናምናለን።
እግዚአብሔር ይመስገን።
አሜን።
ጌታ ኢየሱስ ይባርካችሁ። እግዚአብሔር ደግሞ ያግዛችሁ።
አሜን።
በጣም ምሳሌ ልትሆኑ ስለምትችሉ ነው ዛሬ እንግዳ አድርጌ ጋበዝኩ። በተጨማሪ ደግሞ እንደዚህ በተለያየ ጊዜ ይመስለኛል ካልተሳሳትኩኝ፣ ወይም ደግሞ በቅርብ ጊዜም ጀምረህ እንደሆነ አላውቅም፣ ግን የተለያዩ ሰዎች ጋር የመድረስ ችግረኞች፣ ቤት ያጡ፣ መከራየት የማይችሉ፣ የሚቸገሩ በጣም ኢትዮጵያ ውስጥ ይታወቃል። እና በዛም አቅጣጫ እየሰራችሁ ያላችሁት ነገር አለ። ትንሽ ታወራኛለህ ስለሱ?
አዎ በደስታ።
እሺ።
አዎ፣ ወደዚህ ምድር ከመምጣቴ በፊት አንድ ወር December ላይ ማለት ነው ጾም ጸሎት ነበረን።
እም።
ጾም ጸሎታችን ላይ 21 ቀን ነው ጾም የምንጾመው።
እም።
New Year ከመግባቱ በፊት የ New Year Eve ላይ ነው የምንጨርሰው እግዚአብሔር ረድቶን። እና በዛ ቀን ምን አይነት principle አለን? በኢሳያስ 58 ቃል መሰረት በጾምክ ጊዜ ለተራበ እንድትቆርስ፣ የበደልን እስራት እንድትፈታ የሚሉ ነገሮች ተራ በተራ theme ይዘን እያስተማርን ነበር የምንጾመው የምንጸልየው። እና የሻይ አናጠራቅም። Starbucks እናወጣቸው የነበሩትን ሳንቲሞች በዛ ማታ ላይ offering እንሰጣለን። Offering ለ church ኡ ሳይሆን፣ church ውስጥ የሚገባ ሳይሆን ለድሃ ነው፣ ምጽዋት ማለት ነው። እሱ ተጠራቅሞ ነው አሁን እንግዲህ በተወሰነ መንገድ ከ church ጋር ተነጋግሬ እነሱ እዚህ ሆኜ ነው የላኩልኝ። እዛ አየር ጤና አካባቢ ላይ ያለ ቆሼ ሰፈር ውስጥ የሚኖሩ በጣም በችግር በድህነት፣ ድህነት ብቻ ሳይሆን የድህነት ድህነት ውስጥ ያሉ ሰዎች ወገኖቻችን ናቸው።
አዎ አዎ
አንደኛ በሚሸት ነገር ውስጥ በጣም ሰው ሊኖርበት የማይገባ ነገር ውስጥ ነው ያሉት። ሁለተኛ የድህነታቸው ጥልቅነት ደግሞ ታያለሽ። ምንም የላቸውም።
እም እም
ለምሳሌ አንዷ ከቤተክርስቲያናችን ሌላ መሪ ጋር ሄጄ የጎበኘኋት ሴት የስድስት ልጆች እናት ነች።
እም
ራሷም ደግሞ በብዙ ችግር ውስጥ በበሽታ ውስጥ ያለች ነች፣ በኃይለኛ በሽታ ውስጥ እና ያሳዝንሻል። ቤቱ እያፈሰሰ ይሄን ያየው የጎበኘው ልጅ ሲነግረኝ በመጀመሪያ ጣራውን ለማሰራት ነበር ቃል ገብቼለት የነበረው ከ church ፓስተሮች ጋር ተነጋግሬ፣ በኋላ ግን ሄጄ ሳናግራት በአካል 770 ብር እየከፈለች ማደስም አትችልም።
እም
የሰው ቤት ነው ለካ ተከራይታ ነው።
አዎ እም
ስለዚህ ከፍ ብለን ወደ አስፋልት አካባቢ ላይ እዛው አየር ጤና ቤት ተፈለገላት፣ ሄደን አየነው።
አዎ
ይሻላል ከዛኛው ሰፋ ያለ ቤት ነው። 1200 ብር በኢትዮጵያ ይከፈላል። ስለዚህ እሱን ሄደን የ6 ወር ከፈልንላት። እሱን አመስግነው ደብዳቤ ሰጥተውናል።
እግዚአብሔር ይባርካችሁ።
ከዛ ደግሞ community ውን ዛሬ ጠዋት ደግሞ ወደዚህ ከመምጣቴ በፊት ወደ 20 የሚያህሉ ሰዎች ዘይት 5 ሊትር፣ ንጽህናቸው የሚጠብቁበት ኦሞ፣ ሳሙና የመሳሰሉትን ነገሮች ለእያንዳንዱ የወንጌልን መልእክት ከነገርናቸው በኋላ ያንን ነገር ሰጥቻቸው ነው የመጣሁትና ይሄ በ church በጾም አዎ የበዓል ቀን ደግሞ የተመለከትሽው
እግዚአብሔር ይባርክ። እም እግዚአብሔር ይመስገን። የበዓል ቀንም ደግሞ በዛም ደግሞ ከጎዳና ልጆችን የማብላት፣ ልብስ የመስጠት፣ ፍቅር የማሳየት፣ ከአልፎም ደግሞ ወንጌልን የማድረስ ስራም ስትሰሩ ነበረ።
ያ
እግዚአብሔር ይባርካችሁ።
አሜን እግዚአብሔር ይመስገን።
አየህ ሸክሙ ሲኖር እንደዚህ ነው። አዎ እግዚአብሔር ሸክሙ ነው።
እሱ ላይ ተጨማሪ የማደርግልሽ በ church ኣችን ውስጥ ወደ 18 አካባቢ የ Bible study ዎች አሉ።
አዎ
በእርግጥ ለአሁኑ የተሳተፉት አራት አምስት Bible study ዎች ቢሆኑ ነው እና group ኡ ልብሳቸውንም እያዋጡ በደህንነት ያለውን ልብሳቸውን እንደገና ደግሞ የሻንጣው የሚከፈልበት $160 አዋጥተው ነው ወደ አምስት ሻንጣ ወደ ኢትዮጵያ ውስጥ የመጣው።
እም አዎ አዎ እም እግዚአብሔር ይመስገን።
የተመለከትሽው አንቺም አብረሽ የነበርሽው ለጎዳና ተዳዳሪዎች ምሳ ያው በዛ በጾም ጸሎት ጊዜ ካዋጣ ነው የተደረገው።
አዎ
አልባሳት Bible study ያዋጣውን ነገር ነው ያደረግነው።
አዎ
ወንጌል ሰብከን ያን ሰተናቸው የኢትዮጵያን ገና ደስ በሚል ሁኔታ ነው ያከበርነው።
በሚል ሁኔታ እውነት ነው፣ እውነት ነው።
ሁለት ቦታ ነው፣ በመከኒሳ አካባቢና በሳሪስ አካባቢ ነው ያደረግነው።
አዎ
እንደተመለከትሽው በጣም ልብን የሚያስደስት ከዚህ በላይ ምን አለ?
እውነት እኮ ነው።
እግዚአብሔር ይመስገን።
አሜን። እግዚአብሔር ይባረክ።